ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ዶሮ ነው የምሰራው። ዶሮ ለመስራት የሚያስፈልጉን ነገሮች አንድ ዶሮ፣ ለአንድ ዶሮ አንድ ሎሚ ማጠቢያ፣ የዶሮ ማጠቢያ ሳህን ያስፈልገናል። እዚህ ጋር ሽንኩርት አለ፣ ቀይ ሽንኩርት ያስፈልገናል። እኔ 3 ኪሎ ቀይ ሽንኩርት ነው ያዘጋጀሁት። ይሄን ልጬ ከትፌ ለመስራት ነው ያዘጋጀሁት። ለአንድ ዶሮ በቂ ነው። ነጭ ሽንኩርትና ዝንጅብል ያስፈልገናል። እዚህ ጋር እየላጥኩኝ አሁን ከፈጨ በኋላ አዘጋጀዋለሁኝ። አንድ ስድስት ራስ ነጭ ሽንኩርትና ሁለት ራስ ትልልቅ ዝንጅብል ነው ያዘጋጀሁት። ሌላው ዋናው አስፈላጊው ነገር ቅመም ነው። ይሄ የምታዩት ቅመም መከለሻ፣ ጥቁር አዝሙድ እና አንዳንድ ማንኪያ ነው ያዘጋጀሁት። አንዳንድ ማንኪያ፣ አንድ ሾርባ ማንኪያ ቅመም ያስፈልገናል። ምክንያቱም የአበሻ ዶሮ ወጥ በቅመም ሲሰራ ነው የሚጣፍጠው እና የቅመሙ ሽታ ነው በጣም ደስ የሚለው። ሌላው ንጥር ቅቤ ያስፈልገናል። አንድ ጭልፋ ንጥር ቅቤ እዚህ ጋር አዘጋጅቻለሁኝ። አንድ ኩባያ ወይም ደግሞ አንድ ብርጭቆ ዘይት በርበሬውንና ሽንኩርቱን የምናቆላላበት በርበሬ ያስፈልገናል። አንድ ብርጭቆ ወይም ደግሞ አንድ ኩባያ በርበሬ ከፍ ባለ እቃ ማለት ነው፣ ቀይ ወጥ ስለሆነ። ሌላው እንቁላል ያስፈልገናል። እንቁላሉን እንቀቅላለሁኝ፣ ሽንኩርቱን እፈጫለሁኝ። ይህንን ደግሞ ዶሮን ደግሞ አጥባለሁኝ። አሁን ወደ ስራው ነው የምገባው። አሁን ሽንኩርት ፈጭቼ ጨምሬያለሁኝ። ሽንኩርት እያቁላለሁ ነው። ሽንኩርቱን እያቁላለሁኝ ዶሮ አጥባለሁ ማለት ነው። አሁን የዶሮ ሽንኩርት እየበሰለ ወደ ዶሮ አጠባ ነው የምገባው። ዶሮ ለማጠብ የሚያስፈልጉ ነገሮች ቢላዋ፣ አንዳንድ ነገሮችን ለመፋቂያ፣ እንደዚህ አይነት ስንጥር ከውስጥ ቆሻሻ ለማውጫ ያስፈልገናል። ሌላው መክተፊያ ደግሞ አንዳንድ ነገሮችን ከዚህ ላይ ለመቁረጥ ያስፈልገናል። ሌላው ሎሚ ነው የሚያስፈልገን። በሎሚ ከመዘፍዘፌ በፊት ይሄንን የበለትኩትን ዶሮ ከላዩ ላይ ያሉትን ቆሻሻዎች ማውጣት አለብኝ። ከላዩ ላይ ያለው ቆሻሻ ከወጣ በኋላ በሎሚ ዘፈዝፈዋለሁኝ ማለት ነው። ምክንያቱም ዶሮ ውስጡ አንዳንድ ደም የሚመስሉ ነገሮች፣ አንዳንድ ነገሮች ስላሉ ያንን እያለቀለኩኝ ማውጣት አለብኝ ማለት ነው። እንደዚህ እያጠብኩኝ ውስጡ ያለውን ቆሻሻ ከወጣ በኋላ በሎሚ ዘፈዝፈዋለሁ። እንደዚህ በመታ ነው ቁጥር ቆሻሻ ይወጣዋል። በተመታ ቁጥር ቆሻሻ ይወጣል። በእጃችን ሳይሆን ውሃው ነው የሚመታው። ውሃው ሲመታው ከውስጡ ብዙ ቆሻሻ ይወጣል። ከላዩ ላይ ያለው ቆሻሻ ከለቀቀ በኋላ በሎሚ ደግሞ ስንዘፈዝፈው ሎሚው ከውስጡ ያወጣዋል ቆሻሻውን ራሱ፣ የቀረውን ቆሻሻ ማለት ነው። ይሄ የመጀመሪያው ቆሻሻ ነው። ይኸውላችሁ አያችሁ የሚወጣው ቆሻሻ ሲመታ በጣም ብዙ ቆሻሻ ነው የሚወጣው። እንዲህ ያለ ቆሻሻ ይወጣዋል። ይሄንን ቆሻሻ እየቀየርን እየቀየርን ዶሮ ላይ ያለውን ቆሻሻ እናስለቅቃለን ማለት ነው። በዘፈዘፍነው ቁጥር ቆሻሻ ይወጣዋል። በዘፈዘፍነው ቁጥር ቆሻሻ ይወጣዋል። አሁን እዘፈዝፈዋለሁኝ። እንደገና ደግሞ ስመታው ቆሻሻ ይወጣል ማለት ነው። እንደዚህ እያደረግን ነው ቆሻሻውን የምናስለቅቀው። አሁን ሽንኩርት እየበሰለ ነው። አሁን ሽንኩርት በስሏል። የሚቀጥለው ዘይት ነው የምጨምረው። ዘይቱ ሽንኩርቱንና በርበሬውን ለመጥበሻ ነው የሚያገለግለው።
ዘይቱና ሽንኩርቱ ተቁላልቷል። በርበሬ ነው የምጨምረው። መቼም የአበሻ ዶሮ በርበሬው ትንሽ እንትን ካላለ፣ ቃጠል ካላደረገን ስለማንወድ ነው እንጂ በርበሬ በጣም ነው የምናበዛው። ግን የአበሻ ዶሮ ወጥ ቀይ ወጡ በበርበሬ እንደዚህ ካልተሰራ አያምረንም። እና ያው ለአንድ ዶሮ አንድ ኩባያ ወይም አንድ ብርጭቆ በርበሬ ነው የተጠቀምኩት። በርበሬው እየተቆላላ ዶሮ አጥባለሁ ማለት ነው። አሁን ያው ዶሮ ይሄንን ይመስላል የታጠበው ዶሮ። እንደገና ውሃ ጨምራለሁ። ሎሚ ጨምራለሁኝ። አሁን ቆዳ ይፋቃል። እንደዚህ በደንብ ተደርጎ እዚህ ላይ እንደዚህ ተደርጎ ይፋቃል። ላዩ ላይ ያለው ነገር እንዲለቅ እንደዚህ እየተገላበጠ በደንብ ይፋቃል። ስንፍቀው ከላዩ ላይ ያለው ልፋጭ ነገር በሙሉ እየለቀቀ ይወጣል ማለት ነው። እንደዚህ እያደረግን ደጋግመን ደጋግመን እንደዚህ እየፋቅን እናስለቅቃለን ቆሻሻውን ከላዩ ላይ። እየራሰ ሲሄድ የማይነሳ ነገር የለም፣ ከላዩ ላይ ይነሳል። እንደዚህ እያገለበጥን በባህላችን እንደዚህ ነው። ቆዳ አገር ቤት ሰው ተሻምቶ ነው የሚበላው። ያው ብዙ ቅባት ይይዛል። የወጡን ቅባት ሰብስቦ ይይዛል። እንደዚህ ነው የሚፋቀው። እንደዚህ ፍቀን ከላዩ ላይ ያለውን ነገር በሙሉ እናነሳለን። የሚፋቁ ብዙ ብልቶች አሉ። ሁሉም ብልት ይፋቃል። ከላዩ ላይ የማይወጣ ነገር የለም። እንደዚህ ስንፍቀው ይሄ ታፋ ነው። እንደዚህ ስንፍቀው ከላዩ ላይ ቆሻሻ እንደዚህ ይወጣል። ብልቶች እየተፋቁ ከላያቸው ላይ ቆሻሻው እየወጣ እየተዘፈዘፈ፣ ይሄ መላላጫ ወይም ደግሞ ትከሻ ብለን የምንለው ነው። እንደዚህ እያገላበጥን፣ እንደዚህ እያገላበጥን እንፍቀዋለን። ንጹህ መሆን አለበት። ሲፋቅ እንደዚህ ይለቃል ማለት ነው። ከላዩ ላይ ቆሻሻው እንደዚህ እያገላበጥን እንፍቃለን። ይሄ ደግሞ ጉሮሮ ወይም ሳምባ ቃፊ ብለን የምንለው እንደዚህ ይሰበራል። እንደዚህ ስብር ይደረግና እነዚህ የምናያቸው እንደ ሾክ የመሳሰሉት እነዚህ እንጨቶች ይወጣሉ። እንደዚህ እየተመዘዙ በቀላሉ ይወጣሉ። እንደዚህ ስናደርገው እንደዚህ ይወጣል። እንደዚህ ይወጣል። እንደዚህ ይወጣል። ይህንን እንጥለዋለን። እዚህ ጋርም እንደዚህ ስብር እናደርግና ምዝዝ እያደረግን እናወጣቸዋለን። ከአቃፊው ላይ የሚወጡ እንጨቶች ናቸው እነዚህ። እንደዚህ እየተለቀሙ እንደዚህ ይወጣሉ። ከዛ ይሄ ጉሮሮ እንደዚህ ተደርጎ ይቆረጣል። እንደዚህ ይደረጋል። እንደዚህ ይቆረጣል። እዚህ ጋርም ይሄም ይቆረጣል። እንደዚህ ይቆረጣል። ከተቆረጠ በኋላ ደግሞ ከውስጡ የሚወጡትን አንዳንድ ነገሮች በዚህ ባስቀመጥኩት ስንጥር እናወጣቸዋለን ማለት ነው። እንደዚህ አድርገን ስንጥር ያው ቀዳዳ አለው፣ ሁሉም የራሱ ቀዳዳ አለው። እንደዚህ አስገብተን ስንጥሩን እንደዚህ አድርገን እናወጣለን። ከውስጡ የሚወጣ ቆሻሻ ካለ እንደዚህ አድርገን እናበጃለን። እንደዚህ ይወጣል። እንደዚህ ያደረግን ቆሻሻውን እንደዚህ እናወጣለን ማለት ነው። ይህም ይወጣለታል። ይሄ ራሱ ትልቁ ይሄ ራሱ አለው፣ ቀዳዳ አለው። እዚህ ጋር እዚህ በኩል ቀዳዳ አለው። አዎ ቀዳዳ አለው እዚህ ጋር።
ምንም የለውም ይሄ እና እንደዚህ ተደርጎ ነው ስንጥር የሚያወጣው ቆሻሻ ከውስጡ እንደዚህ እያደረግን እናወጣለን ማለት ነው። ይሄ አቃፊና ጉሮሮን የለየሁት እንደዚህ አድርጌ። ሌላው የምናበጀው ብልት ደግሞ ቢኖር ምንድን ነው? ይሄ ነው ጀርባ። ይሄ ጀርባ ነው፣ ጀርባ ነው። ይህንን ጀርባ ሁለት ቦታ እንሰነጥቀዋለን እንደዚህ አድርገን እንዲንፈነክትና ይሄ ከመሀል ያለውን እንጨት እናወጣዋለን። ከመሀል ያለውን አጥንት ማለት ነው። ይሄንን እንደዚህ አድርገን እናወጣዋለን። ይሄ ነው ጀርባ ማለት ይሄ ነው። ይቺ መካከሏን ደግሞ እናወጣታለን እንደገና። ይሄንን ሰብረን ወይም እንደዚህ ቆርጠን እናወጣዋለን። ይሄ ጀርባው ተቆረጠ ማለት ነው። ሁለት ቦታ ይሄ ጀርባ ነው። ይሄ መካከሉ ላይ ያለው አጥንት ይወጣል። ምንም አይሰራም። ከጉሮሮ ጋር ተያይዞ እንደዚህ የወረደው ነው እና ይሄ ይወጣል ይወጣል። ይሄኛው እንደዚህ ተደርጎ ነው የሚገባው ወጥ ውስጥ። ጀርባው ሁለት ቦታ ተከፈለ ማለት ነው። እንዲህ አይነት መልክ አለው። እነዚህ የሚበጁ ብልቶች ናቸው። ይሄ ክንፍ ነው። ክንፍ እንትኑ ተቆርጧል። ካስፈለገ ይሄ ቆዳውን ገፎ ማንሳት ይቻላል። ቆዳውን የማይፈልግ ሰው ካለ ከዚህ ከክንፉ ላይ ቆዳውን ማንሳት ይቻላል። ግን ባይነሳም ንጹህ ነው። አሁን ይሄ ታጥቦ ንጹህ ሆኗል። ሎሚው አጽድቶታል። ምንም ችግር የለውም። ክንፎቹ ይሄን ይመስላል። ይሄ የዶሮ ክንፍ ነው። ንጹህ ነው፣ ታጥቧል ማለት ነው በሎሚ። ሌላው ፈረሰኛ ነው። ፈረሰኛ ይሄንን ይመስላል። ያው ምንም የሚወጣለት ነገር የለም። እዚህ ጋር እና እዚህ ጋር የነበሩትን እንጨት እንትኖች ሰብሬ አንስቻቸዋለሁኝ። እዚህ ጋር ተሰብረው የሚጣሉ ነገሮች ነበሩ። እዚህ ጋር እና እዚህ ጋር ያሉት አጥንቶች ተነስተዋል። ሌላው አይነሳም። ይሄ ፈረሰኛ ማለት ይሄ ነው። ይሄንን እንደዚህ ሰበር አድርገን ነው የምንከተው ድስት ውስጥ ስንከት። ይሄ ፈረሰኛ አጥንት ነው። ይሄ ፈረሰኛ ነው። ሌላው ብልት እንግዲህ እና የሚበጅ ብልት ሌላ ይሄ እግር ነው። እግር ምንም የሚቆረጥ ነገር የለውም። እግር ነው። ሁለቱም እግሮች እንደዚሁ ነው የሚገቡት ማለት ነው ካጠብኩኝ በኋላ። ሁለቱም እግሮች እነዚህ ናቸው። እነዚህ ሁለት እግሮች ናቸው። ከእግሮቹ ላይ ደግሞ የተቆረጡት ታፋ እነዚህ ሁለቱ ናቸው። ይሄ ታፋ ነው እና እነዚህ ብልቶች ነው በደንብ ማጠብ ያለብን። አሁን ይህንን አጥቤ ስጨርስ አለቅልቄ የሚቀጥለው ስራ ዶሮውን አጥርቶ ወደ ድስቱ መጨመር ማለት ነው። እንደዚህ እያጠብን ነጭ ውሃ እስከሚወጣ ድረስ እንደዚህ እየመታን እናነሳዋለን ማለት አሁን እየጸዳ ነው፣ ንጹህ እየሆነ ይመጣል ራሱ ማለት ነው። እና ነጭ ውሃ እስከሚወጣ ድረስ እናጥባለን። ልክ እሱ ሲጸዳ የዶሮ ቅባቱ መውጣት ይጀምራል። ቅባቱ መውጣት ሲጀምር ዶሮ ቆሻሻ ወጥቶ አልቋል ማለት ነው። አሁን እንደምታዩት ዶሮ በጣም ንጹህ ሆኖልኛል። ሲታጠብ ሲነጻ እንደዚህ ነው ነጭ የሚሆነው። ነጭ ይሆናል እንደዚህ በቃ ምንም ቆሻሻ የለውም። ንጹህ ነው። በጣም ንጹህ ነው የሚሆነው እንደዚህ ሲታጠብ ንጹህ ነው የሚሆነው። አሁን ነጭ ሆኗል፣ ራሱ ያስታውቃል። አጥበነው አጥበነው ሲበቃው ከዚህ በኋላ አለቅልቄ ወደ ድስት ውስጥ መጨመር እችላለሁ ማለት ነው። በጣም ንጹህ ሆኗል። በጣም ንጹህ ሆኗል። በጣም በጣም ንጹህ ነው። አንዳንድ ጊዜ እንደዚህ ሙሉ የሆነ ዶሮ ፈረሰኛ መላላጫ ምናምን ያለው ዶሮ ሲያምረን ቤት ውስጥ በምናርፍበት ጊዜ እንደው እግር ብቻ ወይም ደግሞ ታፋ ብቻ ገዝተን ከምንበላ አንዳንድ ጊዜ እንደዚህ ሰርተን ስንበላ ደስ ይላል። ወጡም ትንሽ ጣዕም ይኖረዋል እና የማጠብ ጉዳይ ነው እንጂ ሁሉ ነገር ደስ ይላል። እና እንደዚህ አድርገን አለቅልቀን ከዚህ በኋላ ወደ ድስት ነው የሚገባው ማለት ነው። ጠፈፍ እንዲል እዚህ ላይ አስቀምጠውና በኋላ ወደ ድስት ይገባል ማለት ነው። ንጹህ አሁን ማጥለያ ላይ ያደረኩት ለአንድ ለ5 ደቂቃ ውሃው ጠፈፍ እንዲል ነው። ከዚህ በኋላ ጠፈፍ ካለ በኋላ ደግሞ እየሰነጠቅኩኝ አስገባለሁኝ ማለት ነው። የዶሮ ቁሌት ይሄን ይመስላል። ቀስ እያለ ችክችክ ብሎ ነው የበሰለው። እኔ ዶሮውን እስከማጥብ ድረስ እሱን እያቁላላሁኝ ከጎን አድርጌ ነው የማጥበው። እዚህ ውስጥ ያልገባው ነገር የተፈጨ ነጭ ሽንኩርትና ዝንጅብል አሁን እጨምራለሁኝ። ነጭ ሽንኩርትና ዝንጅብል ዶሮ ከመግባቱ በፊት አብሮ መብሰል አለበት። የተፈጨ ጥቁር አዝሙድና ኮረሪማ ቅመም እጨምራለሁኝ። ይሄ ከተቆላላ በኋላ ዶሮ ጨምራለሁኝ ማለት ነው። አሁን ያቁላላሁት ቁሌት በደንብ ሆኖ በስሏል። ቆንጆ ሆኖ ነው የተቁላላው። አሁን ዶሮ ነው የምጨምረው። ዶሮውን እጨምራለሁኝ። ይሄኛው የዶሮ ብልት ዝም ብሎ ነው የሚገባው። እግር ሲገባ ግን እዚች ጋር ሰንጠቅ ሰንጠቅ ትደረጋለች። እዚች ጋር ትንሽ ሰንጠቅ መልክ ይኖረዋል። እንዲያምር ነው እንደዚህ የሚደረገው፣ ወይም ደግሞ ቅባት ወደ ውስጥ እንዲገባ ይባላል። ይሄ ደግሞ መላላጫ ነው። እንደዚህ ይደረግና እንደዚህ ሰንጠቅ እየተደረገ ጭምቅ እየተደረገ ይገባል። ይሄ መላላጫ ነው። ስንጨምቀው ውሃ ይወጣዋል ከውስጡ። ስንጨምቀው ይወጣዋል። እኔ ማጥለያ ላይ ነው ያስቀመጥኩት። ጠለል ጠፈፍ ብሏል። ወደዚህ ጠቅልለን ሰንጠቅ እዚህ ጋር ሰንጠቅ እናደርግና እንከተዋለን። በጣም መሰንጠቅ የለብንም። ትንሽ ነው ወደዚህ የምንሰነጥቀው፣ እንጨምራለን ማለት ነው። የሚሰነጠቁትን ብቻ ነው የምንሰነጥቀው፣ የማይሰነጠቁትን አንሰነጥቅም። እግር ነው ይሄም ትንሽ እግርም ወጋ ወጋ ይደረጋል። እንደዚህ እንደዚህ አንሰነጥቅም፣ እንደዚህ ነው የምንሰነጥቀው። አግድም ነው የሚሰነጠቀው። ለምሳሌ ይሄ ታፋ ነው። ይሄንን ታፋ ስንሰነጥቅ እንደዚህ እንይዝና እንደዚህ እንይዝና ቀን እንጨምራለን ማለት ነው። ፈረሰኛ ምንም አይሰነጠቅም። እዚህ ጋር ያለው አጥንት ወጥቶለታል። ይሄም ተሰብሯል። ዝም ብሎ ነው የሚገባው። ይሄም ዝም ብሎ ነው የሚገባው። ይሄ ታፋ ነው፣ ይሰነጠቃል። ቁልቁል አንሰነጥቅም፣ አግድም ነው የምንሰነጥቀው። አግድም ስንሰነጥቅ እንደዚህ እንደዚህ አድርገን ነው የምንሰነጥቀው። ጭምቅ አድርገን ነው የምናስገባው። ምንም አይነት ውሃ ወደ ውስጥ መግባት የለበትም። እነዚህ ሁለት ክንፎች ናቸው። ምንም የሚሰነጠቅ ነገር የላቸውም። እንጨምራለን ማለት ነው። አሁን ዶሯችንን እሳቱን ቀንስ አድርገን ቀስ እያለን እያገላበጥን ማብሰል ነው የሚጠበቅብን። እንደዚህ እያደረግን ቦታ በማስያዝ እንደዚህ እያደረግን ማብሰል ነው። በጣም ቆንጆ ዶሮ ወጥ ነው የሚሆነው፣ እርግጠኛ ነኝ። ዶሮ እየበሰለ እንቁላል እልጣለሁ። ዶሮ ሲሰራ በአንድ ጎን ሽንኩርት እየተላጠ ይቆላላል፣ በአንድ ጎን እንቁላል እየተላጠ ብዙ ነገር እየተደረገ ነው የሚሰራው እና ዶሮ እየበሰለ እንቁላል ልጠን እናስገባለን። አንደኛ ጊዜ ይቆጥብልናል። እያቁላላን ብዙ ነገር ማድረግና መስራት እንችላለን ማለት ነው። እንቁላል ስትቀቅሉ እንዳይሰባበርና ቅርፊቱ ብቻ እንዲወጣ እንቁላሉ እንዳይበላሽብን ትንሽ ጨው ጣል አድርገን እንቁላሉን ስንቀቅለው እንደዚህ እየተቀረፈ ይወጣል። እንቁላሉ ምንም ሳይሆን ማለት ነው። ካለበለዛ ደግሞ ውሃው ላይ vinegar አድርገን እንቁላሉን እንጥደዋለን። ውሃው ላይ vinegar ወይም እንቁላል ወይም ጨው አድርገን ከቀቀልነው እንቁላሉ ብዙም አያስቸግረንም። ውልቅ ብሎ አንዳንድ ጊዜ ይላጥና ነጩ ክፍል ወጥቶ ቢጫው ብቻ እጃችን ላይ ይቀራል። ያንን ለመከላከል ትንሽዬ ጨው ጣል አድርገን እንቀቅለዋለን፣ ወይም ደግሞ ትንሽዬ vinegar አድርገን እንቀቅለዋለን። እንደዚህ ይላጥልናል ማለት ነው። እንደዚህ እያደረግን እንቀጥላለን። ስንልጠው በደንብ እንዲላጥልን ማለት ነው። አንዳንዴ ገና እንደዚህም ስንነካው እና ስንመታው ራሱ ፍርክስክስ ብሎ የሚወልቅበት ጊዜ አለ። ግን ትንሽ ጨው አድርገን ከቀቀልነው፣ ትንሽ vinegar አድርገን ከቀቀልነው የመፍረስ እድሉ ይቀንሳል። እንደዚህ ይወጣል ማለት ነው። አሁን የሚቀረን የዶሮ ስጋ ከበሰለ በኋላ እንቁላል፣ ቅቤ፣ ጨውና መከለሻ ይቀረናል። እነዚህ አራት ነገሮች መጨረሻ ላይ ነው የሚገቡት። እንቁላል ስንጨምር እንደዚህ ወጋ ወጋ አድርገን እንጨምራለን። በጣም መጉዳት የለብንም። እንቁላሉን ትንሽ ዞር ዞር እያደረግን፣ ነካ ነካ እያደረግን ነው የምንጨምረው። እንደዚህ ማለት ነው። ዞር ዞር እያደረግን እንደዚህ ነው የምንጨምረው። እንደዚህ አይደለም እንዲህ አይደለም የምንሰነጥቀው። እንደዚህ ከሆነ ይፈርስብናል። ስለሚፈርስብን በቁመቱ ሰንጠቅ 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 አድርገን ጣል እናደርጋለን ማለት ነው። አሁን የሚቀረኝ ቅቤ ነው። ቅቤ አንድ አነስተኛ ጭልፋ ነው ያደረኩት። ጨው ጨምራለሁኝ። መከለሻ ጨምራለሁ። እነዚህ አራት ነገሮች መጨረሻ ላይ ነው የሚገቡት ማለት ነው። አሁን እሳቱን ቀንሻለሁኝ፣ ምክንያቱም ዶሮ በስሏል። ይሄ ቅቤና ጨው እንቁላል ብቻ ነው እስከሚዋሃድ ድረስ የሚቆየው። እሳቱን ቀንሻለሁ። አሁን ከጥቂት ደቂቃዎች በኋላ እነዚህ ከተዋህዱ በኋላ አወጣዋለሁ ማለት ነው። አሁን ዶሮ ተሰርቶ ተጠናቋል። መብላት ነው የሚቀረን። ይህንን ይመስላል። እንብላ፣ ይቀመስ። እኔ አሁን ላቀርብ ነው። አብረን እንብላ። አንዳንድ ጊዜ እናንተም እንደዚህ ዶሮ ገንጠልጠል አድርጋችሁ ቤት ስትሆኑ ፈረሰኛውን መላላጫውን አድርጋችሁ ብሉ። ስለተከታተላችሁኝና ጊዜያችሁን ስለሰጣችሁኝ አመሰግናለሁ። ይህ እንጀራ የተጋገረው ከገብስና ገብስ ሩዝና እንትን ቀላቅዬ ነው የጋገርኩት። ጤፍ ቀላቅዬ ነው የጋገርኩት። ስለ አሰራሩ በሚቀጥለው ዝግጅት ያቀርብላችኋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁኝ።